ስለዚህ እያንዳንዳችሁ እዚህ ቤት ያላችሁት በእኔ ህይወት ላይ ሰማይ ክፍት ነው ዝግ ነው፣ ሌላ ምንም ሳይንስ የለውም። ልባችሁ ነው። ልቡ ክፍት ሰው ሰማይ ምንድን ነው? ክፍት ነው። ልቡ ዝግ ሰው ሰማይ ምንድን ነው? ዝግ ነው። The same life ነው የምትኖሩት። ምንድን ነው የኔ ልብ ብላችሁ ለምን check አታደርጉ? አምናና ዘንድሮ life ኣችሁ ተመሳሳይ ከሆነ በምንም መለኪያ ውሰዱት። በምንም መለኪያ፣ በጸሎት life ኣችሁ፣ ከእግዚአብሔር ጋር ባላችሁ connection፣ መንፈስ ዓለምን በማወቃችሁ፣ even financial life ኣችሁ ላይ check it። ምክንያቱም ምን ሆኖ ነው ነገራችሁ የተዘጋው? ልባችሁ ምን ሆኖ ነው ተዘግቶ? ዲያብሎስ በእያንዳንዳችሁ ህይወት ውስጥ እድል ፈንታ ካለው which means connect የሚያደርግበት ምን አለው? Portal አለው። ስለዚህ ዛሬ በአንድ አፍ አጋንንታዊ portal ኦችን እንዘጋለን። Okay, so now ሰዎች ምንድን ናቸው? Portal ኦች ናቸው። ስለዚህ አፋቸውም ጆሮአቸው ምናቸው ምንድን ነው? Portal። በሳሙኤል ሊነሳ ሲል የነበሩትን ሰዎች ላሳያችሁ። የኤሊ ልጆች ሐፍኒንና ፊንሃስ ይባላል። ይኸውላችሁ ፊ ማለት even mouth ማለት ነው። ፔ የሚባለው ምንድን ነው? Mouth ነው። ፊ ነሐስ ብሎ ከኔ ጋር ነሐስ ማለት እባብ ማለት ነው። ስለዚህ ልጁ የምን አፍ ነው? የእባብ አፍ ከሆነ ልጁ ይሄ በሚያገለግልበት ቦታ ሰማይ ምንድን ነው የሚሆነው? ዝግ። የት ሲኦል ምን ይላል? ከፈተ። ሐፍኒን ማለት pugilist፣ ጡንቸኛ ማለት which means ስጋዊነት፣ carnality። አያችሁ፣ spiritual ህፃን መሆን፣ ጠብ፣ ጭቅጭቅ፣ ድብድብ። ይሄ ልጅ ባለበት ቦታ ምንድን ነው? ድብድብ ብቻ። የት? እግዚአብሔር ቤት። So እንደዚህ አይነት ሰው ሰማይን ነው የሚያስገባው፣ ሲኦልን ነው የሚያስገባው? ምክንያቱም እነኚህ ልጆች የአጋንንትን portal እየከፈቱ ባሉበት እግዚአብሔር መጥቶ የሳሙኤልን ከከፈተው ዛሬ ልሰራ የመጣሁት እሱን ነው። ከዛ በፊት ግን wrong portal ኦችን ምን ማድረግ አለብን? አንደኛው አጋንንቶች የሚገቡበት portal የሚከፈትበት አንደኛው ምክንያት እግዚአብሔር አሁን portal ኦችን የሚያዘጉ ክፉ በሮች አፍኒን፣ ፊንሃስ፣ ኤሊ የሚባሉ አሉ። ከነ ትርጉማቸው ነግሬያቸዋለሁ። In the house of God፣ እግዚአብሔር ቤት ነው። አንዱ ጡንችኛ ነው carnality፣ ሌላኛው የዘንዶ አፍ ነው። So እነኚህ ሰዎች እንዳለ portal ኡ ምን አድርገውታል? አዘግተውት የ demon portal ተከፍቷል። እግዚአብሔር በጣም አዝኗል። ስለዚህ ምን ሆነ? ራእይ ብርቅ ነበር፣ አይገለጥም ነበር። የእግዚአብሔር ቃልም ብርቅ ነበር። Are you with me now? እኔ አንዳንድ ነገር እዚህ ጋር ልንገራችሁ። Can I tell you? ያወራኋችሁ ስለ ዝግ ሰማይ ነው አይደለም? And listen now፣ ሰማይ ቦታ ሲያጣ፣ room ሲያጣ ምን መሰላችሁ የሚያደርገው? እስቲ ዝግ በሉ ከኔ ጋር። That word ዝግ፣ closed የሚለው ቃል በእነሱ ቋንቋ ATSAR፣ አጻር ወይንም አጥር እንደማለት ነው። በአማርኛ አጥር የምትሉት is exactly ዝግ የሚባለው ነገር ነው። አንድ ሰው ነገሩን ካጠረው ምን ይሆናል? ዝግ ይሆናል። እሱን ማለት ነው። ለምንድን ነው እሱ ሰይጣን ኢዮብ ላይ complain ያደረገው? አንተ አጥረህለታል። That means እግዚአብሔር ካጠረ demon ኦች access ማድረግ፣ ዛሬ እኮ እሱን ያደረግነው በደም በስሙ በምን አጠር ነው። ሃሌሉያ። አሁን ደግሞ ለጌታ ነው የምንከፍተው። So ሰማይ መዝጋት ማለት አጥር ማድረግ ነው። So ሰዎች access ማድረግ አይችሉም። But ያ አጥር የሚባለው፣ አጻር የሚባለው በዕብራይስጥኛ ምን ማለት መሰላችሁ? That exact word, it means to hold back, it means to refrain, restrain, which means የያዘውን ከመስጠት ይሰበሰባል። አየህ፣ ሰማይ የያዘውን ከመስጠት ምን ያደርጋል? ይሰበሰባል። So ሰማይ ተዘጋ ማለት እንደሆነ ነገር ዝግት ዝግት ሳይሆን it means የያዘውን ምን ያደርጋል? Hold back። አንዳንድ ጊዜ ልሰጡ ብላችሁ that's what it means። እኔ ግን ዛሬ ይኸው ሰማይ ምድርን በሚገዛ አምላክ ስም እነግራችኋለሁ። ሰማይ የያዘውን ወደ ኋላ ያደርግባችሁ ይሰጣችኋል። እንደዚህ በሉ፣ በሰማይ እንዳለ በምድር ይሆንልኛል። ሃሌሉያ። ምን መሰላችሁ pattern ነው። ሆሴዕ ምዕራፍ 2 ላይ እግዚአብሔር ለሰማይ ይመልሳል፣ ሰማይም ለምድር ትመልሳለች። So ሰማይ ለማን ነው የሚሰጠው? ለምድር። ሰማይ ነገሮችን መያዝ ሲጀምር ያለ ባህሪው ይሆንበታል።
ምክንያቱም በሰማይ ሁልጊዜ ከሚቀበል ይልቅ የሚሰጥ ነው። ስለዚህ ሰማይ ምንድን ነው የሚሰጠው? ምንድን ነው የሚወደው? መስጠት ነው። ነገር ግን መስጠት ያለበትን ኃላፊነቱን እንዳይሰጥ እንዳይለቅ ካደረጋችሁት ይሄ የሰማይ ባህሪ አይደለም። ልንገራችሁ አንድ ነገር፣ ያለ ባህሪያችሁ treat የሚያደርጋችሁ እየሰማችሁ ነው። ያለ ባህሪያችሁ፣ ያለ personality ያችሁ እግዚአብሔር እንደሚያያችሁ ሳይሆን በሌላ መንገድ የሚያያችሁ ማለት ነው። ሰማይን ያለ ባህሪው act እንዲያደርግ holding back፣ የያዘውን ይዞ ዝም ይላል። Listen፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ እየባረከ ነው። That means we are blessed። ትልቁ ጥያቄ ለምንድን ነው ሰማይ የያዘውን ይዞ ዝም ያለው? Why is heaven holding back? ተዘጋ ማለት እሱ ነው። ሰማይ መዘጋቱን የምታውቁት ብዙዎች ብዙ ቦታ ላይ ያላችሁ ነገር ሊሰጣችሁ ሲገባ it will be hold back። ብዙዎች ሊለቀቅላችሁ የሚገባ ነገር ምን ይሆናል? ይያዝባችሁ። ሰማይ ሲዘጋ ሄዳችሁ ብድር ባንክም ሰውም ጋር ብትጠይቁ ምን ይሆናል? Hold back። የሰራችሁት ብር ራሱ እንኳን ምን ይባላል? ይያዝባችኋል። Why? Heaven ነገሩ ምን አድርጎታል? Hold back። ተዘግቷል ማለት ወደኋላ ይዞባችሁ። Simple ልንገራችሁ፣ ኢየሱስ ስትሉ ግን ይሰጣችኋል። Somebody say Jesus. ሃሌሉያ። አጋንንቶች ያዙብኝ የምትሉት ነገር ጥቂት ነው። ለምን መሰላችሁ? ሰማይ limitless በረከት ነው ያለው። ስለዚህ አጋንንቶች ከያዙት ይሄ small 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 አንጻር ምንም አይደለም። ለእናንተ ዋናው ብቻ ሰማይ open up ያድርግ። Are you with me now? Hallelujah. So now watch this, watch this. So ተዘጋ ማለት ምንድን ነው የሚያደርገው? Hold። ለምንድን ነው ሰማይ hold የሚያደርገው? ባህሪው አይደለም። ባህሪ እኮ አይደለም። ምን አጥቶ ነው? Space, room። ሰማይ room ሲያገኝ ምን እንደሚያደርግ ልንገራችሁ። ሚልኪያስ አውጡልኝ፣ ሚልኪያስ ክፈቱልኝ። Right now just ሚልኪያስ ምዕራፍ 3 ክፈቱልኝ። ቁጥር 10ን፣ በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ፣ የሰማይን መስኮት ባልከፍትላችሁ በረከትን አትረፍርፌ ባላፈስላችሁ። You think it says like this? No, no, no. Bring you all the tithe into the storehouse, that there may be meat in my house, and prove me now herewith, says the Lord of hosts, if I will not open you the windows of heaven. ስለዚህ ሰማይ ተከፈተ ማለት ነው። Yes, ለምን አላላችሁ? And pour you out a blessing that there shall not be room enough to receive it. There shall not be room enough to receive it. ለካ heaven ማፍሰስ የጀመረው ምን አግኝቶ ነው? Room። ግን እስከ ምንድን ነው የሚያፈሰው? Room እስከሚጠፋ ድረስ። ምክንያቱም heaven እንዳያፈስ ምን ጠፍቶበታል? Room። ስለዚህ አሁን room ስትከፍቱለት እግዚአብሔር room የሚለውን በጣም humbly ልንገራችሁ። አስራቴን ነው አይደል የሚለው? አስራት ማለት ስንት ስንተኛ ነው? ካላችሁ ብር አንድ አስረኛውን ብቻ room ይሁንልኝ ካለ የጠየቃችሁ እኮ ብዙ room አልነበረም። እዚህ side የሚከፈ you see ነው። እግዚአብሔር የጠየቃችሁ አንድ አስረኛውን ከሆነ፣ ከ100 ብር የጠየቀ 10 ብር ከሆነ ብዙ room ነው የጠየቀ። ምክንያቱም ዘጠኙ room አንተ ጋር ነው ያለው። 90 ብር አንተ ጋር ካለና እሱ 10 ብር ካለ then እየጠየቀ ያለው ምን room ነው? ትንሽ room ነው። ትንሽ ሆነ room ስትሰጠኝ አለ room ኡን የሚሞላ አይደለም እሰጥህ። Room ኡን ይሞላውና ዘጠኞቹ ጋር ሄዶ ይሞላል። Are you listening? አንዳንድ ጊዜ ለእግዚአብሔር በገንዘባችሁ ላይ room መክፈትን ማትችሉ ልጆች አላችሁ። አያችሁ፣ room የሚከፈተው ለእናንተ ሀሳብ ብቻ ነው። And ከዛ በኋላ ቁልፍልፍ ትልና let God open his mouth, prophesy, man of God. You see, መተንበይ እንችላለን፣ ችግር የለውም። ግን ምንም አይመጣልን። ለምን? Room የለህማ። ፋይናንሶቻችሁ ላይ room የላችሁም። አያችሁ፣ prayer life ኣችሁ ላይ room የላችሁ። አንዳንዶች ስትጸልዩ እንደዚህ ነው። ሻካ ባራ ባባባ ጌታ አመሰግናለሁ። ምቀኛ ሸረኛውን ያዝልኝ፣ ከፊቴ ቅደም፣ እንደ ጨካኝ እንደ ኃይለኛ ከፊት ይወጣል ተብሎ ውጣልኝ በኢየሱስ ስም አሜን። ተነስታችሁ እግዚአብሔር አይናገርም እንዴ? እናንተ ብቻ ነው የምትናገሩት? እስቲ እናንተ አንድ ሰዓት ስትወስዱ 10 ደቂቃ ብቻ ስጡት በጸጥታ። Let 10 minute be a room for God። ገንዘባችሁ ላይ room የለ፣ and ሰዓታችሁ ላይ፣ ጸሎታችሁ ላይ room የለ፣ አምልኳችሁ ላይ room የለ። What is it? እግዚአብሔር እኮ መግቢያ ቦታ አጣ። ልባችሁ ላይ room የለ። ስለዚህ አስራት ማለት ለእግዚአብሔር ምንድን ነው? Room። ጎበዝ ሰው አሁን ሳወራ no, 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 no፣ ከ10 አንዱን room ብቻ አልከፍትለትም። ማስገባው እግዚአብሔርን ከሆነ እኔ እንደውም 20ውን 30ውን ነው የምከፍትለት ሚል ሰው ሁሉ አለ። አያችሁ፣ አንዳንዱ ደግሞ extremely ንፉግ ነው። That's why always የጸሎት ርዕስ ብቻ የተሸከመ life የምትኖሩ always የትም ቦታ ስትሄዱ prophesy, man of God ከመከራ አትወጡ። Why? There is no room for God። እግዚአብሔር ምኑ ጋ ነው እናንተ ህይወት ላይ ቢባል I'm telling you በጣም very little space ነው ያለው እግዚአብሔር። ለምን room መክፈት አትችሉም? So ይሄ word የነገርኳችሁም ሰማይ ነገሮች የሚይዘው ምን ሲያጣ ነው? ሰማይ በ nature ኡ ንፉግ አይደለም። Nature ኡ ምንድን ነው? የሰማይ ስርዓት መቀበል አይደለም። ምክንያቱም ከሰማይ የወረደው መጥቶ የነገራችሁ ከሚቀበል ይልቅ ኢየሱስ ሊያገለግልህ ነው እንጂ ሊገለገል አልመጣም። ስሙን ብታደንቁ፣ በትክክል ስም ብትጠሩ፣ ባትጠሩት፣ ብትነቅፉት፣ ባትነቅፉት፣ ብትሰድቡት፣ ብትመቱትም፣ ወስደው ቢሰቅሉትም እነኝህ የሚያደርጉትን አያውቁም እያለ ሁልጊዜ ለነሱ room ነበረው። እነሱ ግን ለሱ room that's the problem። ለአዲስ መገለጥ፣ ለአዲስ አካሄድ፣ ለአዲስ ነገር room ከሌላችሁ የምትደጋግሙት የምታውቁትን ብቻ ከሆነ ምን ይባላል? ሃይማኖት። ትላንትናና ዛሬ ባሰባችሁት መካከል ልዩነት ከሌለ፣ ከትላንት ወዲያ ያሰባችሁትና ነገ የምታስቡት ነገር ተመሳሳይ ከሆነ አዲስ ሀሳብ room አጥተዋል ማለት እኮ ነው። አያችሁ፣ ልባችሁ ላይ ምንም አዲስ space የለም። ለምን? አዲስ ነገር መሞከር ሁልጊዜም ቢሆን comfort አይሰጥም። አያችሁ፣ comfort አይሰጥም። ስለዚህ ብዙዎች አዲስ ከመሞከር ያለውን መድገም ያዋጣቸዋል። Comfort ውስጥ ነው መቆየት የምትፈልጉት። አዲስ ነገር መሞከር ይነዝራል። Because በጣም ብዙ የሚያጠራጥሩ ነገሮች ሊኖሩት ይችላሉ። ይሆናል አይሆንም፣ ይሳካል አይሳካም። አዲስ ነገር እስካልጀመራችሁ ድረስ የአጋንንት ድምፅ አይቀሰቀስም። አያችሁ፣ ያለውን ስትደግሙ ተዋት ነው የሚለው አጋንንት። አዲስ ነገር ግን ስትሞክሩ ግን then demon will be ይሳካል ብለሽ ነው፣ ይሆናል ብለሽ ነው። አያችሁ አሁን because አዲስ ነገር ሞከራችኋል። ድምፆችን ትቀሰቀሳላችሁ። እሱን ስለምትፈሩ room አትከፍቱም ብዙ ጊዜ። አንዳንድ ጊዜ ቁጭ ብላችሁ በዚህ ወርማ ጠራርጌ ለጌታ ነው የምሰጠው። እሱን ስታደርጉ ጥያቄ ይመጣባችኋል። አሁን ሌላ ገቢ ባይመጣስ? አሁን እንዳለ ጠራርገህ ሰጠ፣ ስለዚህ ምን ትበላለህ? So a lot of question ጭንቅላታችሁ ላይ ይመጣል። ታግላችሁ ግን no ብላችሁ ግን room ከከፈታችሁ ግን Jesus will enter። አያችሁ፣ heaven በቀጥታ ማፍሰስ ይጀምራል። ስለዚህ room የሚሰጠው ልብ ላይ ነው። ምክንያቱም ቁልፉ ያለው የት ላይ ነው? አጠገባችሁ ላለ ሰው ለሰማይ ቁልፉ በሉት፣ ያንተ ልብ ነው በሉት። ስለዚህ ለአዳዲስ ነገር room ያላችሁ ልጆች አላችሁ፣ የሌላችሁ ልጆች አላችሁ። Now በዛ season ለእግዚአብሔር የሆነውን መስዋዕት እየበሉ ከሴቶች ጋር እየተኙ ስለሄዱ ለእግዚአብሔር ምንም አይነት room የለም፣ zero። Now ሳሙኤል ለምን ሳሙኤል ተባለ? እግዚአብሔርን የመስማት ልብ የሌላቸው ሰዎች፣ ራሳቸውን ብቻ የሚሰሙ፣ ለአጋንንት በር የከፈቱ ሰዎች ባሉበት ሳሙኤል ለምን ሳሙኤል ተባለ? ሳሙኤል፣ ሳሙ ማለት መስማት ነው። ኤል ማን ነው? እግዚአብሔር ነው። So ሳሙኤል ማንን መስማት ነው? እግዚአብሔርን። እግዚአብሔርን መስማት የሚባል ልጅ እያደገ ነው። ለእግዚአብሔር room ያለው ልጅ እያደገ ነው። ግን ችግሩ ምንድን ነው? የሰይጣን portal ኦች ተከፍተው አጋንንቶች እድል ያገኙት እግዚአብሔርን መስማት የሚባል ልጅ ገና ትንሽ ስለሆነ ነው። ምን ማለት ነው? አለማደጋችሁን እንደ advantage የወሰደ enemy አለ። ልክ ስታድጉ ግን ነገር ይቀየራል። ሰምታችሁኛል? የሳሙኤል አለማደግ ነው እድሉን የከፈተው እንጂ እግዚአብሔርን መስማት የሚባል ልጅ አለ። በየዓመቱ እናቱ እየመጣች መደረቢያ ትሰጠዋለች። And the child is growing, and the child is growing። አጠገባቸው ያለው ሰው እንዲህ ተብለህ ነበር፣ ልጁ እያደገ ነው።
ሃሌሉያ። ልንገራችሁ፣ እግዚአብሔርን ማይሰማው ሳይሆን የሚሰማው ማንነታችሁ እያደገ። ልንገራችሁ፣ ንፉጉ ማንነት ሳይሆን የሚሰጠው ማንነት እያደገ ነው። ትላንትና 10 ብርም አይሰጥም ነበር፣ አሁን 10 ጋር ገብቷል። ምናልባት ዛሬ 20 ያደረገው ይሆናል። ከነገ ወዲያ ደግሞ ኪሱን ሞልቶ ይመጣል። ብቻ ልጁ ምን እያደረገ ነው? እያደገ ነው። እያደገ ነው። እያደገ ነው። ይሄ ልጅ እግዚአብሔርን ለማዳመጥ ሲንበረከክ ጊዜ የለውም። አሜን ብሎ ተነስቶ ነው የሚወጣው። Because ስራ ይቸኩላል። ይሄ ልጅ ግን 30 ደቂቃ የሚጸልየውን 40 ያደርጋል። 40 ይጸልይ የነበረውን አንድ ሰዓት ያደርጋል። የኢየሱስ level ላይ መምጣት ጀመረ። ለአንዲት ሰዓት እንኳን ልትተጉ አልቻላችሁም የሚል ነገር ፓምባሮ ሶፍራ ካባላቶ። ይሄ ልጅ ግን የኢየሱስን ነገር ቢመልስም የቀንን ግን አስራት እያወጣ አይደለም። ምክንያቱም አንድ ቀን ያለው 24 ሰዓት ነው። የ24 ሰዓት አስራት አንድ ሰዓት አይደለም። It is at least 2 ሰዓት ከ40 ደቂቃ ምናምን አካባቢ ነው። ስለዚህ ይሄ ልጅ በ2ና በ3 ሰዓት መካከል ካልጸለየ አሁንም ገና ነው፣ ግን እያደገ ነው። ይሄ ልጅ እስከሚያድግ ድረስ አጋንንቶች portal ኣቸው ላይ እየሰሩ ነው። ልንገራችሁ፣ ተበላሸ የምትሉት ሁሉ ነገር ተመልሶ የሚስተካከልበት ቀን። Don't worry። አንዳንዱ ነገር ትዕግስት ሊጠይቅ ይችላል፣ ግን God is coming. Are you listening now? So ንገሩኝ፣ እግዚአብሔር የሚሰማው ማንነቴ እያደገ ነው፣ እያደገ ነው። በህልም ጀምሯል። ህልሙ ባይገባውም ፍቺውም ባያቅም ግን እያለመ ነው። ስሜቱ እያሸተተ ነው። ትርጉሙ ባይገባውም የሆነ ነገር እያየ ነው፣ እያደገ ነው። ይሄ ልጅ ግን እንዲያድግ ግን ወሳኙ environment ነው። ምክንያቱም የምትሰሩበት environment ነው የሚወስነው። እዚህ መቅደስ ጋር ልጆቹ ከሴቶች ጋር የሚተኙበት፣ እግዚአብሔርን ንቀው መስዋዕቶችን ለራሳቸው በሚወስዱበት፣ እግዚአብሔር disrespect የተደረገበት፣ real worship የሌለበት circle ላይ ነው ያለው። ልጁ ግን በልጅነቱም ቢሆን አስተዋይ እናት ስላሳደገች፣ ትክክለኛ እናት ስላጠባችው፣ ኤሊ ሄዶ በስፍራው ሲተኛ፣ ይሄ ብላቴና ግን የእግዚአብሔር ታቦት ያለበት ጋር ነው የሚተኛ። አተኛኝ ያቅበታል። ይሄ ልጅ ከስራ መጥቶ "ኡፍ፣ ዛሬ ደክሞኛል፣ መጸለይ አልችልም፣ ጌታ ሆይ የሚጸልይልኝ ሰው አስነሳልኝ" ብሎ ሮጦ አልጋ ላይ አይደፋም። ይሄ ልጅ የሚያደርገው አልጋም ላይ ሆኖ ሳለ "God, I want to sleep in your presence." መግባት የምፈልገው ብርድ ልብስ ውስጥ ሳይሆን የክብር ደመና ውስጥ ነው። ሃሌሉያ። የዋለበትን ነገር እያሰላሰለ ሳይሆን የሚተኛው፣ የዋለበትን ቤቱ ሲገባ በደጅ ላይ ያስቀምጥና ቤቱ ሲገባ ግን Bible ን ያወጣና አንድ ምዕራፍ ያነብና እሷን እያሰላሰለ ይተኛል። በዛው እንቅልፍ ይወስደዋል። And then Jesus will appear. ልጁ በሉ የሚተኛው የእግዚአብሔር ታቦት ባለበት ቦታ ነው። አንድ ሰው ጮ presence። ስለዚህ ልጁ ሁልጊዜ ምን ውስጥ ነው የሚተኛ? ይኸውልህ እንደ ተጨቃጨቀ መጥቶ አይተኛም። ከመተኛቱ በፊት he will listen አንድ መዝሙር፣ ወይ የሊሊን ይከፍታል ወይ የላሊን ይከፍታል። Are you with me now? So የሆነ መዝሙር ይከፍታል or some classical ኦች ይከፍታል፣ የመዝሙር ነገሮችን እነሱን እያዳመጠ ነው ወደ እንቅልፍ የሚሄደው እንጂ ጭቅጭቅ እያሰበ። ስለዚህ ልጁ የሚተኛው የእግዚአብሔር ታቦት ያለበት ነው። አየህ፣ carefully ምረጥ። ለምን እያደገ ያለ ነገር አለ። ግድ የላችሁም። አሁን 6 ሰዓት ጸልዩ፣ 4 ሰዓት ጸልዩ፣ 3 ሰዓት ጸልዩ ልላችሁ አልችልም። It is okay። ግን አተኛኛችሁን ግን አሳምሩት፣ ውሏችሁን ግን አሳምሩት። ለምን እያደገ ያለ ውስጣዊ ነገር አለ። ዛሬ የስጋ ነገር የልምድ ነገር ትልቅ ቢሆንም ነገ ግን በመንፈስ መመራት የሚባል ነገር አለ። ስጋ በሚለው ሳይሆን መንፈስ በሚለው የምትመሩበት ማንነት አለ። ጮክ በሉና ልጁ እያደገ ነው። እመኑኝ እናንተ ውስጣችሁ እያደገ ያለ ነገር አለ። ልጁ አንዳንዴ አመራረጡ ልክ አይደለም። ሰፈር ውስጥ or ስራ ቦታ ላይ የሆነ ነገር ይገጥመውና ዛሬ ደብሮኛል፣ ስሜቴ ጥሩ አይደለም፣ church አልሄድም ይላል። አጠገባቸው ያለን ሰው ልጁ ተናዶም በሉት።
ታቦቱ ጋር ነው የሚመጣው። መልእክት ተናግሬያለሁ። ደበረኝ ብለሽ ቤት መቅረት አትችይም። ለምን? ድብርት ውስጥ መተኛት ልጁ አይጠበቅበትም። ልጁ የሚቆየው ምን ውስጥ ነው? Presence። አንተ ቢከፋህም የሚዘምር ሰው አለ። አየህ፣ በጌታ ደስ ይበልህ የሚለው በሰዓቱ ባይገባህም፣ ግን ደግሞ ሁለተኛ ጥቅስ አለ፣ ደስ ከሚላቸው ጋር። አየህ የሚባለው እዚህ ነው ያለው፣ እዛ አንተ ቦታ አይደለም። አንዳንድ ልጆች style ኣችሁ መታረም አለበት። ተናዳችኋልና ክንብንብ ብዬ ለጥ እላለሁ፣ ወይም ተነስቼ ዩኒቲ ፓርክ እሄዳለሁ። My friend፣ ዩኒቲ ፓርክም የለም፣ አንድነት ፓርክም የለም፣ ሸራተንም የለም፣ ብርድ ልብስም የለም። መተኛት ያለብህ ታቦቱ ያለበት ጋር። እኔ ልምከራችሁ እንደ አባት፣ ፊታችሁ ጭፍግግ ብሎ ጠቁራችሁ አይናችሁ እያጉረጠረጠ ብትመጡም እንኳን ከፊትም ባትቀመጡ ከኋላ ሁኑ። ብቻ ግን ታቦቱ ያለበት ይሁን። ተነስታችሁ እጃችሁን አንስታችሁ እናመልካለን ሲባል አልነሳም አላነሳም ብለህ ይሁን፣ ጌታ ይባርክ፣ መታሃል። ብቻ ታቦቱ ያለበት ይሁን። ለምን መሰለ? ቀስ እያለ በመዝሙርም ባትሰረሰር በስብከቱም እምቢ ብልህ ሰባኪው እንደገና ሲዘምር ወይ ትንቢቱ ላይ ቁና ቁና እየተነፈስክ ነው የገባው። ነካ ማድረግ ሲጀምር ሰዎች ታያለህ። More እየነካ ሲሄድ ማለት ነው። አጣምረህ እንዲህ ብለህ የምትታዘበን እጅን more እየነካ ሲሄድ ማለት ነው ትላለህ። Still ግን ክብደቱ ወንበር ላይ አስቀምጠዋል። እኛ ችግር የለውም፣ presence ኡን እየጨመርን እንሄዳለን። ባባባባባ የሆነ ሰዓት ላይ ግን ውስጥ እንደዚህ ይላል፣ እንዴ ከእግዚአብሔር በላይ ችግሬ ትልቅ ነው እንዴ ብለህ sense ማድረግ ትጀምራለህ። ሳታቀው ራስን ቆመህ ታገኘዋለህ። ቫራባቶ ምኑ ባለበት? ታቦቱ ባለበት። አንድ ሰው ጮ ልጁ እያደገ ነው። ስለዚህ ህይወታችሁ ላይ ማይሆን punishment አታርጉ። አንዳንድ ልጆች ራሳችሁ ስትቀጡ ከባድ ነው። No, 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 don't do that። እንደዛ punish አታድርጉት። እናውቃለን ብዙ የሚያበሳጭ የሚያናድድ ህይወት ላይ የሚያታግል ነገር አለ። ውሏችሁ ስኬት ላይ ሞላ ይችላል። አያችሁ፣ እንቅፋት የሚፈጥርባችሁ የሚያደናቅፍ ነገር አለ። ዝም ብላችሁ በሀሳባችሁ ላይ ጠላት ሀሳብ ይከትና ማይሆን ትካዜ ውስጥ ይከታችኋል። ግን እንደዚህ በሉ፣ ቢሆንም ቢሆንም እኔ በእግዚአብሔር ደጅ መጣል ይሻለኛል። Are you listening now? ስለዚህ አንዳንዴ ራሳችሁን የምትቀጡበት መንገድ አለ። በጣም አደገኛ ቅጣት ነው። I am telling you። እባክህ ደብሮኝ ከከተማ ወጣሁ፣ እባክህ ደብሮኝ ብቻዬን መሆን ፈለግኩና ማን ማንም punish እያደረገ ነው? You yourself። እንደዚህ ደግሞ ራሳችሁ ስትቀጡ ሲያይ ሴጣን ደስ ሲለው፣ ሃሌሉያ፣ የዛሬው አርጩሜ is wonderful ይላል። እናንተ እንደሱ አታርጉ። Are you with me now? በዚች እንኳን ብሰሉ። እኔ ሁልጊዜ እናገራለሁ፣ ብትበድሉም don't run away from God, run into God። ከእግዚአብሔር ከሸሻችሁ still አዳም ነኝ እያላችሁ፣ ወደ እግዚአብሔር ከሸሻችሁ ግን still እግዚአብሔር መሐሪ ነው እያላችሁ። ይኸውላችሁ ሁለተኛ ቆሮንቶስ ምዕራፍ 7 ላይ ሁለት አይነት ጸጸት አለ ይላል። ዓለማዊ ጸጸት አለ፣ እንደ እግዚአብሔር ፍቃድ ያልሆነ፣ እንደ እግዚአብሔር ፍቃድ የሆነ ደግሞ ጸጸት አለ። ዓለማዊ ጸጸት ምንድን ነው የሚያደርጋችሁ? በድዬዋለሁ ትሉና ያንን ሰው ማየት አልችልም። ሲመጣ መንገድ ትቀይራላችሁ። And you run away። ሲደወላችሁ ስልክ አታነሱ። You lock everything። ይሄ ዓለማዊ ሐዘን ይባላል። ምን ይወልዳል ይላል? ሞት። እዚህ ላይ ይሁዳ ተሳትፎበታል። ራሱን አንቆ ነው የገደለው። ሁለተኛው ጸጸት ደግሞ አለ። ስትበድሉ ወዴት ይሄዳለሁ ካንተ? አያችሁ፣ ብትበድሉም የኔን በደል ማንጻት የሚችል አንተ ደም አለ። ከኢየሱስ ደም የሚበልጥ እኔ ምንም አይነት በደል ሊኖረኝ አይችልም ትልና ወደ ማ ትመጣለህ? ወደ ጌታ። እዚህ ውስጥ እነ ጴጥሮስ ምርር ብሎ አለቀሰ። ነገር ግን ኢየሱስ ተነስቷል ሲባል በምን ፍጥነት ወደ መቃብር እንደሮጠ እዩ። አየህ፣ አንዳንዶች የይሁዳ type ናችሁ፣ አንዳንዶች የጴጥሮስ type ናችሁ። እግዚአብሔር የሚፈልገው ራስን አንቀህ punish የምታደርግበት መንገድ አይደለም። የፈለገ the worst mistake ስሩ፣ it is okay። ግን ልንገራችሁ፣ የይሁዳ አይነት type ግን አትሁኑ። Don't kill yourself። ከህብረት ውስጥ ራስን አትግደል፣ አታቁም። ና ዝም ብለህ ተበላሽተህ። ለምን በጥቂት ነገር ተሰናክለው ሙልጭ ብለው ከእግዚአብሔር ቤት የጠፉ ሰዎች እናውቃለን። ልጆች፣ እንደ ዳዊት አይነት level ላይ እንድትመጡ እፈልጋለሁ። ይኸውላችሁ እናንተ ዳዊት ስለ ኃጢአት የሚያወራው ነገር ገና አልደረሳችሁበትም። ተው፣ ዝም ብላችሁ በትንሹ በትልቁ እንዲያ። ዳዊት እንደዚህ አለ፣ ከድፍረት ኃጢአት ጠብቀኝ። ከምን ኃጢአት?
ይሄን ጸሎት ብዙዎቻችሁ መጸለይ አትችሉም። ለምን እንደሆነ ልንገራችሁ። ሰውየው ምን ያደርጋል ማለት ነው? ኃጢአት ይደፍራል። ሰሙኝ። የሚደፍር ሰው እኮ ነው ከድፍረት የሚለው። ምንድን ነው የሚደፍረው? አንተ ዳዊት የሚደፍረውን አንተ ደፍረህ አታውቅም። ዳዊት የሚደፍረው እንደዚህ ነው። የሰው ሚስት አምጧት፣ ባሏን አስገድሉ። ሰውየው ምንድን ነው? አንበሳ ሲያገኝ እመታዋለሁ። ልጁ ምንድን ነው? My friend፣ አንበሳም ላይ ደፋር ነው፣ ኃጢአትም ላይ። ስለዚህ ሲጸልይ ከድፍረት ኃጢአት አንተ ተው፣ ምን ደፍረህ ነው የምታውቀው? ምንም የደፈርከው የለም። ልትሰርቅ ራሱ እንዴት ደነሽ ከስስት ኃጢአት አድነኝ ነው እንጂ። I'm telling you፣ ዳዊት ደፋር፣ ድብም ሲያገኝ ደፋር፣ የሰው ሚስትም ሲያገኝ ማን ነው ለእኔ በግ ምናምን አልክም ያለው ብሎ ናባልን ሊገል ልጁ ምንድን ነው? አንተ ዳዊት የተመረጠው ልቡ ደፋር ስለሆነ እዛ ገለዋለሁ ምናምን ብሎ ሰራዊት አሰልፎ ሄደ። ሚስቱ ይህን ስትሰማ በአህያ የተጠበሰ ጥር ምናምን ጫነ ወይ ምናምን ጫነችና ምናምን አህያ ላይ ተቀምጣ ወደ ዳዊት፣ አንቺ አእምሮሽ የተባረከ ነው። ልጆችሽንና ባልሽን አንቺን ጨምሮ ጨርሻችሁ ነበር። ተባረኪ። ለማንኛውም አይገርማችሁ? Food ኡን ተቀበለ በላ ምናምን አለና ገላው ነበር እሺ ምናምን ብሎ እየተቆጣ ነው ያወራው። ደፋር ነው ልጁ። የዳዊትን ፊት አይታለች። ሄደችና ባሏ ጋር ስትመለስ ባሏ የዛ ቀን ጠጥቶ ተኝቷል። ዛሬ አልነግረውም አለች። ጠዋት ላይ መጣችና ዳዊት ያሰበውን ልንገርህ አለች። ለምን የዳዊትን ፊት አይታ ስለመጣች ጨንቋታል። አንተ ማይሆን ነገር ነው የተሳፈጥከው። ሰውየው አይኑ ራሱ እንዴት ሰይፉን እንዳደረገ በስንት ተንከባልዬ መሰለ ያዳንኩት ሲባል ሰውየው ኧረ አለና ልቡ ሞተ። ከዛ ሰውየው ሞተ። ከዛ ዳዊት ጋር ነገሩት። ሞተ እኮ ሲባል ነይ አገባሻለሁ። ሰውየው ምንድን ነው? ስለዚህ ሲጸልይ ከድፍረት አንተ ምን አድርገህ ነው ከድፍረት አይታት የምትለው? ጌታ ሳላስፈቅድ ስኳር ወስጄ። እንደ ዳዊት እናንተ ደፍራችሁ ማታውቁ። እሱን ሁሉ ደፍሮ ዳዊት ወዴት ነው የሚሮጠው? ወደ እግዚአብሔር። በብሉይ ኪዳን በአዲስ ኪዳን ምን ነው ትንሹን አድርጋችሁ ያዙ ልቀቁ የምትሉት? አጠገባቸው ያለውን ሰው ሁልጊዜ በሉት፣ ወደ ጌታ ሩጥ እንጂ ከጌታ አትሩጥ። አስተካከል ራስን። ሰው ሆኖ ስህተት የማይሰራ የለም እንዴ! ከእናንተ በላይ ከሆነ ሰርቼ ላቅ ይችላል። It's true። እንዴ በጣም ትልቅ ሰው ስለሆንኩ ምናምን ይመስላችኋል እንደዚህ ጋር የቆምኩት? No, the worst mistake ሰርቼ አውቃለሁ። The worst, I'm telling you። ምን የት ነው የምሸሸው? ምንም መሸሻ የለም። ከድፍረት ኃጢአት ጠብቀኝ እያልክ መኖር ነው። እንዴ are you with me now? እንጂ እዚህ ያዙ ልቀቅ ምናምን ስል ምንም የማንሰራ ምናምን በቃ ንጹህ ታሪካችን ሁሉ በቃ እንደ ማር ወለላ ፈሰስ የሚል፣ ኧረ እባክህ ተው። ከርብተናል፣ ተከርብተናል። የኃጢአተኞች ዋነኛ ነኝ ብሎ ጽፎ የለ እንዴ ፖል? በቃ ሰው እያነጠፈ እየዘረረ ነው የሚወስደው። So ሳሙኤል ያደረገውን ነገር አድርጉ። That is one. Number two፣ እግዚአብሔር ተጣራ። ሲጣራ አሁን በኮድ ላወራችሁ። ሲጣራ ቀጥታ ኤሊ ጋር ሄደ። ሁለተኛም ሲጣራ ኤሊ ጋር ሄደ። ሶስተኛም ሲጣራ ኤሊ ጋር ሄደ። በሶስተኛው ኤሊ እንደዚህ ያለ፣ ይሄ ልጅ I think እግዚአብሔር ነው የሚጠራው። ስለዚህ ሂድና አርፈህ ተኛና ሲጠራ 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 እነሆኝ ባሪያ ተናገር፣ ባሪያ ይሰማል በለው፣ እዛው ተኛና አለ። Okay፣ ይህን ተመከረ፣ ልጁ አደረገ። እግዚአብሔርም እንደ ቀድሞ ነው፣ እንደምን እንደ ቀድሞ መጥቶ ሳሙኤል ሳሙኤል አለው። Now በደንብ አዳምጡኝ። እግዚአብሔር ለአራተኛ ጊዜ ሲጣራ ነው ሳሙኤል የገባው። የእሳችሁ ልክ አይደለም። ለምን? Number 4 ማለት door ማለት ነው። Are you with me now? በእስራኤል ሀገር number 4 ማለት ዳሌት ነው፣ which means door ማለት ነው፣ በር ማለት ነው። ለካስ አሁን እግዚአብሔር ለሳሙኤል ምን እየከፈተለት ነው? በመጀመሪያው ጊዜ ሳሙኤልን የሚያርበደብድ አነጋገር መናገር አቅቶት አይደለም። እግዚአብሔር በር የሚከፈትበትን step ስለሚያውቅ ነው።
እኔ ኋላ ላይ ስንጸልይ ከጥቂት ደቂቃዎች በኋላ ለሁላችሁም 4 ደቂቃ ሰጣችኋለሁ። You will pray and then በ4 ደቂቃ ውስጥ something ነገር ይከፈታል። ስለዚህ እግዚአብሔር አራተኛ ላይ የመጣው ምን ስለሆነ ነው? Door። ኢየሱስ ክርስቶስ ለምንድን ነው አልዓዛር ጋር በአራተኛ ቀን የሚመጣው? ሄደና እንደዚህ አለ፣ ወዴት አኖራችሁት አለና ከመቃብሩ ውጭ ቆየ። በበር አልፎ መግባት አልፈለገም። ድንጋዩን ሲያነሱ Jesus ጠራው። ለምን? Jesus is the door። ራሱ እኔ በር ነኝ አላለም እንዴ? አንዳንድ ነገሮችን ልንገራችሁ። Can I talk to you? ከሌሊቱ በአራተኛ ክፍል ከመጣ ምን እየሆነ ነው? ኢየሱስ በር እየሆነ ነው። እየተሰማማን አይደለም? አራት ሰዎች ተሸክመውት የመጡት ሽባ ነበር ይላል። ስንት ሰው ተሸክመውት የመጣ? ሰዎቹ ተሸክመውት ሲመጡ በደንብ ስሙኝ እንጂ ሰዎቹም ወደ ቤቱ ሲመጡ ወደ ቤቱ መግባት አልቻሉም። ለምን? ብዙ ሰው ስለነበረ በሩ ተይዟል። እየሰማችሁ አይደለም? ስለዚህ የዛ ቤት በር already ዝግ ሆኗል። ከማን የተነሳ? ከሰዎች። Oh, now ሰዎቹ ስንት ናቸው? አራት። ምንድን ነው የሚያመለክቱት? በር። Now የዚህ ቤት በር ምን ሆኗል? ተይዟል። የት ቤቱ መሀል ላይ ቆሞ የሚሰብከው ኢየሱስ ራሱ ምንድን ነው? በር። ስለዚህ አሁን በር የሆነውን ኢየሱስን እንዳይደርሱ የገደባቸው የተያዘ በር አለ። ስለዚህ ሰዎቹ እንደዚህ ያሉ፣ በር ባይኖርም በር እንፈጥራለን። ከዛስ ወደ ኋላ ሄዱና ሲመለከቱ ዞር ዞር ሲሉ ሌላ በር የለም። ሄዱና የቤቱን ጣራ አነሱ። ለምን? በር በሌለበት እኛ ራሳችን የድፍረት ኃጢአት። አልሰማችሁኝም? ይኸውላችሁ ብዙዎቻችሁ ክርስትና ላይ ገና ልጆች ስለሆናችሁ ጌታ ሆይ በር ስጠኝ እያላችሁ ነው መሰለኝ። አንዳንዱ ደግሞ ሲበስል ማለት ነው ዞር ዞር ሲል በር የለም፣ ሰው የራሱን በር ይከፍታል። አያችሁ አያችሁ። አንዳንዶቻችሁ ግን ገና baby ዎች ናችሁ። ጌታ እንዲከፍትልኝ please ማለት ደፋር አይደላችሁ። ላውራችሁ፣ ይኸውላችሁ እነ ኖህ ለመርከቡ በር ሰርተዋል፣ መስኮት ሰርተዋል። እየተሰማማን and ውሃው እንደደረቀ ለማየት የመርከቢቱን መስኮት ከፈተ። ለምንድን ነው በሯን ያልከፈተው? ምክንያቱም ምዕራፍ 7 ላይ በሩን ከኋላ እግዚአብሔር መጥቶ ዘጋበት። ሰው ማን ነው በሩን የዘጋው? እግዚአብሔር የዘጋው ማን ይከፍታል? ስለዚህ ኖህ በሩ መክፈት ሲያቅተው ምኑን የከፈተው? መስኮት። እየሰሙኝ አይደለም? ወይ ወይ በዛ ውስጥ ወፎችን ላከ። አንዴ ቁራ ላከ፣ ሌላ ጊዜ ደግሞ እርግብ ላከ። ስለዚህ እርግቧ በሄደችበት መንገድ ውሃው እንደቀለለ ገብቶታል። ውሃው እንደቀለለ ሲያቅ የመርከቢቱን በር ከፈተ አይልም፣ የመርከቢቱን ክዳን አነሳ ነው። ልጆቼ ከኔ ጋር አይደለም። ምኑን ያነሳው ማለት ጣራውን የነካው። ለምን በሩን አይከፍተውም? ማን የዘጋው? እግዚአብሔር በር ዘግቶ ሳለ አንተ ለምን ጣራ ትነትላለህ? የድፍረት ምን እየተባለ ነው? አንዳንድ ልጆች አይ በሩን ዘግቶታል፣ አትሄድና ጌታ ዘግቶታል። በ15ኛው ቀን ጾም ጸሎት ይዘህ የለም ጌታ ዘግቶታል። And በሌላ ጊዜ ደግሞ ከ6 ወር በኋላ 3 ቀን ጾም ጸሎት dry fasting ውሃ የለም ጌታ ዘግቶታል። ከ2 ዓመት በኋላ ትመጣለህ 21 ቀን አሁንም ጌታ ዘግቶታል። ኖህ እንደናንተ አይነት ሰው ቢሆን፣ አራቱ ሰዎች እንደናንተ አይነት ሰው ቢሆኑ በር ተዘግቷል አይደል? ከኋላ ይዞሩና እንጂ አይመለሱም። ሄደው ጣራው። ጀግና ሰው ምን ይላል? በር በሌለበት በር ከፍታለሁ። ሰነፍ ሰው ምን ይላል? በሩ እስኪከፈት እጠብቃለሁ።